ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
ያልተገረዘች ከተገረዙት ጋር አብራ መዞር አትችልም። እንደገና ደግሞ ለእሷ ብቻ ሳይሆን ለቤተሰቦቿም የሆነ አእምሯዊ ጫና ይፈጥራል።
አንድ ባህል ይሰራል። እሱ እንዳለው ድሚ ዋነኛው ከሴት ልጅ ጋር የተያያዘ ስርዓት ነው። ድሚው ከተሰራ ሴቷ ትገረዛለች። ድሚው ካልተሰራ ግን ሴቷ አትገረዝም።
ሴት ልጆች ግርዛትና ያለ ዕድሜ ጋብቻ የመሳሰሉ ጉዳዮች ለችግሮች ስላሉ እነዚህ ጉዳዮችን እንዴት አድርገን እናስቀራለን የሚለውን ባሉበት አካባቢ በቤተሰብም ባሉበት ሰፈር ግንዛቤን በመፍጠር እየተንቀሳቀሱ ይገኛሉ።
በዛሬው ፕሮግራማችን በሁለት ርዕሰ ጉዳዮች ላይ እንቆያለን። አንደኛው ያላለቀ ጉዞ ፕሮግራም ከሚተላለፍባቸው አካባቢዎች መካከል በደቡብ ኦሞ ዞን ዳሰነች ወረዳ የአድማጭ ቡድን አባላት የሰጡትን ምላሽ ይመለከታል። አባላቱ ጎጂ ድርጊቶችን መከላከል ላይ ከፕሮግራሙ ባገኙት ግንዛቤ በመነሳት ለአካባቢያቸው የማህበረሰብ ክፍሎች መልእክቱን በማስተላለፍ ስላበረከቱት በጎ ተጽዕኖ የሚነግሩበት ክፍል ነው።
መስኮቱን ከፈተችው። ልጅቷ መስኮቱን ከፈተችው።
ውይ አዎ፣ ከፍታው እንደ ቅድሙ ፍዝዝ ብላ ቆመች።
ውይ ስታምር! ዛሬ እኮ ገና ነው መልኳን በደንብ ያየሁት።
አዎ፣ ስሜቷም ከቅድሙ ይሻላል፣ ፈካ ብሏል።
ሌላውና ሁለተኛው ደግሞ በየሳምንቱ የአድማጮችን ልብ በጉጉት እያንጠለጠለ የሚገኘው ፀሐይና በረዶ ተከታታይ ድራማ ነው። ክፍል 14 በተያዘለት ጊዜ ይስተናገዳል። አድማጮች የሙዚቃ ግብዣም አለን። የተለያዩ ጥያቄዎች በቴሌግራም መገኛችን ላይ በመሳተፍ ልዩ ልዩ ሽልማቶችን እያገኙ እንደሆነ የተለያዩ አድማጮቻችን በቴሌግራም ቻናላችን እየገለጹልን ይገኛሉ። ሌሎቻችሁም እንድትሳተፉ ነው የምንጋብዛችሁ። እስካሁን ያላለቀ ጉዞ የሚለውን የቴሌግራም ቻናላችንን add ያላደረጋችሁ ወይም ያልተቀላቀላችሁ እንድትቀላቀሉ እናበረታታለን። ቆይታችሁን በአክብሮት መጋብዘው ይፍቱ ስርዓቶች ነኝ።
ያላለቀ ጉዞ።
መንግስት የህጻናት መብቶችንና ጥቅሞችን የሚያስከብሩ ዓለም አቀፋዊና አህጉራዊ ስምምነቶችን ተቀብሎ ከማጽደቁም በላይ የሀገሪቱ ሕግ አካል እንዲሆን አድርጓል። ዓለም አቀፉ የህጻናት መብቶች ስምምነት ከአራቱ ዋና ዋና መርሆች አንዱ የህጻናት የተሳትፎ መብት ሲሆን በስምምነቱም ከአንቀጽ 12 እስከ አንቀጽ 17 የተጠቀሱት ጉዳዮች በተሳትፎ መብት ላይ ያተኮሩ ናቸው። በተጨማሪም የአፍሪካ ህጻናት መብቶችና ደህንነት ቻርተር የአህጉሪቷ ህጻናት በጉዳዮቻቸው ላይ የመሳተፍ መብቶቻቸውን ሀገራት ማክበር እንደሚጠበቅባቸው ይደነግጋል። በህገ መንግስቱ አንቀጽ 25 ድንጋጌ መሰረትም ሁሉም ሰዎች በህግ ፊት እኩል መሆናቸውን፣ በመካከላቸው ማንኛውም አይነት ልዩነት ሳይደረግ በህግ እኩል ጥበቃ እንዲደረግላቸው የደነገገ ሲሆን የህጻናትን በህይወት የመኖር፣ የማደግ፣ ከማንኛውም ያህል ጥቃትና ብዝበዛ እንደዚሁም ከአድሎ ነጻ የመሆንና በሚመለከታቸው ጉዳዮች ላይ ተሳትፎ የማድረግ መብቶቻቸው የተከበሩ መሆናቸውን በአንቀጽ 36 ላይ ተደንግጓል። የተደነገጉት የህጻናት መብቶች እንዲከበሩና ተጠቃሚ እንዲሆኑ ለማድረግ የተለያዩ የህግ ማሻሻያ እርምጃዎች እየተወሰደ ሲሆን የሚወጡት እቅድና ፕሮግራሞች የህጻናትን ጉዳይ ከግንዛቤ ውስጥ ያስገቡ ሆነው እንዲቀረጹና ተግባራዊ እንዲሆኑ በመደረጉ በርካታ ውጤቶች ተመዝግበዋል። በዚህ መሰረት ህጻናት በሚመለከታቸው ጉዳዮች ላይ የመሳተፍ መብቶቻቸውን ለማረጋገጥና ድምጻቸውም እንዲሰማ ለማስቻል የተለያዩ ጥረቶች የተደረጉ ሲሆን በተለይም የህጻናት በተደራጀ ሁኔታ ድምጻቸውን ለማሰማት እንዲችሉ ምቹ ሁኔታዎች መፍጠር ወሳኝ እንደሆነ ይገለጻል። የህጻናት ፓርላማ አመሰራረትና አደረጃጀት መመሪያ በአምስት ክፍሎች የተከፈለ ሲሆን ክፍል 1 ጠቅላላ ድንጋጌ፣ ክፍል 2 በዋናነትም የሀገራችን ህጻናት መብትና ጥቅማቸውን ለማስከበር የሚያስችል አደረጃጀት በመፍጠር ህጻናቱ በሀገራቸው የልማትና የዲሞክራሲ ስርዓት ግንባታ ተሳትፏቸውን የሚያጎለብቱ የዲሞክራሲ መርህና ስርዓት የሚለማመዱበት ኃላፊነት የሚሰማው ትውልድ ለመፍጠር የሚያስችል አደረጃጀትና አሰራር ለመዘርጋት ነው። እስካሁን ባለው መረጃ መሰረትም በሀገራችን ከ63 ሺህ በላይ የህጻናት አደረጃጀቶች የተፈጠሩ ቢሆንም እነዚህን አደረጃጀቶችን አስተባብሮና አንድ አድርጎ ለመምራት የሚያስችል በሀገር ደረጃ የተቋቋመ አንድ የህጻናት ፓርላማ ማቋቋም አስፈላጊ ሆኖ መገኘቱ ከዚህ ቀደም ተጠቁሟል። የሴቶችና ማህበራዊ ጉዳይ ሚኒስቴር ይህንን ሀገር አቀፍ የህጻናት ፓርላማን ለማቋቋም ጉዳዩ በቀጥታ ከሚመለከታቸው አጋርና ባለድርሻ አካላት ጋር በቅርበት እንደሚሰራም ይጠቁማል። የህጻናትን ሁለንተናዊ ተሳትፎ መብትን ለማረጋገጥ በ2010 ዓ.ም የተሻሻለውን የህጻናት ፓርላማ መመሪያን መሰረት አድርጎ በሀገር አቀፍ ደረጃ የሚቋቋመው የህጻናት ፓርላማ ዋና ዓላማ ህጻናት በተወካዮቻቸው አማካኝነት ትርጉም ያለው ተሳትፎ እንዲያደርጉ በማስቻል የተሳትፎ መብቶቻቸውን ለማረጋገጥ ነው። ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡና በተወከሉ የህጻናት ፓርላማ አባላት ተሳትፎ የሚቋቋመው ይህ ሀገር አቀፍ የህጻናት ፓርላማ ህጻናት ዲሞክራሲያዊ ባህልን እንዲለማመዱና ተላብሰው እንዲያድጉ በማድረግ ግዴታቸውንና ኃላፊነታቸውን በአግባቡ እንዲወጡ በማስቻል በክልል የህጻናት ፓርላማዎች መካከል የተሞክሮ ልውውጥ እንዲደረግ ሁኔታዎችን በማመቻቸት ረገድ የጎላ አስተዋጽኦ እንዳለው ያመለክታል። ሀገር አቀፍ የህጻናት ፓርላማው የህጻናትን ተሳትፎ በማጎልበት ህጻናት የዲሞክራሲ መብቶቻቸውን እንዲያውቁና በህገ መንግስቱ፣ በዓለም አቀፍና በአህጉር አቀፍ ስምምነቶች የተቀመጡ የህጻናት መብቶችን በማረጋገጥ እንደዚሁም ህጻናት በሚመለከታቸው ጉዳዮች ንቁ ተሳትፎ እንዲያደርጉና በሚሰጡ ሀገረ ውሳኔዎች ውስጥ ሀሳባቸውን እንዲካተት ከማስቻል አንጻር የማይተካ ሚና እንዳላቸው ነው የህጻናት ፓርላማ አመሰራረትና አደረጃጀት መመሪያ 2010 ዓ.ም የሚያስቀምጠው። ያላለቀ ጉዞ ፕሮግራም ትኩረት ከሚያደርግባቸው አካባቢዎች መካከል በደቡብ ኦሞ ዞን ዳሰነች ወረዳ ያላለቀ ጉዞ ፕሮግራም የአድማጭ ቡድን አባላትና የዚሁ የህጻናት ፓርላማ አባል የሆኑ ባላለቀ ጉዞ ፕሮግራም ያገኙትን ግንዛቤ፣ ለአካባቢው ማህበረሰብና ነዋሪዎች ያመጡትን ለውጥና በማስተማር ረገድ እያደረጉ ያሉትን አስተዋጽኦ በተመለከተ ከዚህ ቀደም የ Population Media Center ባልደረባ ከፍ ያለው አስመራ ወደ ቦታው በሄደበት ወቅት ከእነሱ ጋር ቆይታ አድርጓል። የሰጡትን ሀሳብ ደግሞ እንደሚከተለው እናቀርባለን።
እሺ፣ አመሰግናለሁ። ስሜ ሳሙኤል ጌታቸው ይባላል። ከኩራዝ ትምህርት ቤት አንደኛ ደረጃ ሁለተኛ ሳይክል ትምህርት ቤት ነው። እናም ያላለቀ ጉዞ አድማጭ ቡድን ተጠሪ ነኝ። እናም ያላለቀ ጉዞ አድማጭ ቡድናችን ስም የነገ ተስፋ የሚል ነው። እናም በእኛ የነገ ተስፋ ወይም ያላለቀ ጉዞ አድማጭ ቡድን ስም የተሰሩ ስራዎችም አሉ። ደግሞም ለዚህኛው አመትም ያቀድነው እቅዶች አሉ። ያው ከነድክመታችን እንደገናም የገጠመን ችግርም ካለ ያው ሀሳቤ ይሆናል። እናም የሰራናቸው ስራዎች ምን ምንድን ናቸው የሚለውን ስናይ ያው ሬዲዮን በማድመጥና ሪፖርት የመላክ ይህን ስራ የሰራ ነበረ። በትምህርት ቤታችን ከሚገኘው የአንዳንዱ class በመግባት ሬዲዮን ይዘን በመግባት ፕሮግራሙን ተማሪዎች እንዲያዳምጡ በማድረግና ደግሞም ስለ ፕሮግራሙ ተማሪዎች እንዲያውቁ ይሄ የተሰራ ስራ አለ። እናም ጊዜና ቦታ ተመርጦ በትምህርት ቤት አካባቢ ተማሪዎች ተጠርቶ ከትምህርት ቤቱ mini media ተጠሪ ጋር አንድ ላይ በመሆን እና የኛ ያላለቀ ጉዞ አድማጭ ቡድን አንድ ላይ በመሆን ጊዜና ቦታ ተመርጦ በትምህርት ቤት አካባቢም በተለያየ ቦታም ሊሆን ይችላል ለተማሪዎች ግንዛቤ ማስጨበጥ ስራ ሰርተናል። እናም ሌላው ደግሞ አንድ ጊዜ በህጻናት ፓርላማ የተዘጋጀ የስልጠና ከእያንዳንዱ ወረዳው የተውጣጡ የስልጠና ፕሮግራም ነበር። በዛ አጀንዳ ላይ ይሄን የ Population Media Center አስተዋውቀናል። እያንዳንዱ join እንዲያደርጉና ያን ስራ ደግሞ ከኛ ጋር አንድ ላይ እንዲሰሩ በማድረግ ይህን ስራ ሰርተናል። ሌላው ደግሞ በትምህርት ቤታችን ያው እረፍት ሰዓት አለ። በ15 15 ደቂቃ በሚደረገው የ mini media የተለያዩ ማይኮች አሉ። በዛ ላይ የተለያዩ ግጥሞችን፣ ጭውውቶችን ለተማሪው በማስተላለፍ የተለያዩ ግንዛቤዎችን ማስጨበጥ ችለናል። እናም ለዚህኛው አመት ደግሞ ያቀድነው አንድ ላይ ከ mini media ተጠሪ ጋር የኛም እኔም በመሆን አንድ ላይ ከትምህርት ቤታችን መምህራን ጋርም በመሆን ያቀድነው እቅድ አንደኛ ካላለቀ ጉዞ የሚላከው የሻይ ቡና ገንዘብ አለና ከዛ ገንዘብ ላይ የተለያዩ ጎጂ ድርጊት የሚደርስባቸው ሴቶች፣ ጥቃት የሚደርስ ጉዳት የሚደርስባቸው ሴቶች ለነሱ ድጋፍና እርዳታ ለማድረግ ታቅዷል። ሌላው ደግሞ በአድማጭ ቡድኑ ስም የተለያዩ እንዲሁ ጎጂ ድርጊቶችን ለመከላከል የተለያዩ በትምህርት ቤታችን ታፔላም ሊሆን ይችላል፣ ባናር፣ የተለያዩ በራሪ ወረቀቶችን ለማዘጋጀት እቅድ የያዝንበት ሁኔታ አለ። ሌላው ደግሞ የጀመርነውን የግንዛቤ ማስጨበጫ ስራውን በማስፋፋት በተለያየ ቦታ ተማሪውም ከተለያዩ የሚያግዙን ጽህፈት ቤቶች ጋር በመሆን የግንዛቤ ማስጨበጣውን ስራ ለማስፋፋት እቅድ ይዘናል። የገጠሙን ችግር የምንለው በብዛት በስፋት የለም። ግን ለምሳሌ ተማሪው በትምህርት ቤት በሌላም ትምህርት ቤት ማንቀሳቀሻ ማይክ በቻርጅ ማይክ ነገር ቢኖረን፣ አሁን እኛ ትምህርት ቤት አለው መልእክት ማስተላለፊያው የተሰቀለ ነው። ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ ይከብዳል። አንድ ላይ እዛ ድምፅ እንትን የሚለው ጋር ያስተጋባል እና ያ ለዛ ያኛው ነገር ለእኛ ችግር ሆኖ ቀርቧል። ግን ተንቀሳቃሽ ማይክ ነገር ቢኖር የተለያዩ ቦታ ሄደን የተለያዩ አካላት ጋር ከባለድርሻ አካላት ጋር በመሆን ተቀናጅተን እንሰራለን። ደግሞ ያው የኛ ቡድንም ትንሽ ድክመት አጋጥሞን ነበር በመሀል ላይ። እናም በዚህ አመት ያን ድክመት እንቀርፋለን የሚል በዚሁም ቃል እንገባለን። አመሰግናለሁ።
እሺ፣ በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ነይማ መሀመድ እባላለሁ። የመጣሁት ከአንደኛ ደረጃ ሁለተኛ ሳይክል ትምህርት ቤት ነው። ያው የዚህ የቡድኑ የአባል አድማጮች ነን እና እኛ ከዚህ በፊት የምንሰራቸው ነገሮች በአድማጭነት ነው የምናገለግለው ወይም የምንሰራው የተሰጠንን ሀሳቦችን አዳምጠን ላልሰሙት ወይም ለማያውቁት ለማስተማር ነው። እና እኛ የምንሰራው ከሬዲዮ ወይም ከተሰጠን ሀሳቦች ተረድተን ተምረን ሌሎች ላልተማሩት ወይም ለማያውቁት እንዲያውቁ በማድረግ እና በትምህርት ቤት ለተማሪዎች ላልሰሙት ወይም መስማት ካልሰሙት እንዲሰሙ ለተማሪዎች አድርገናል። እና ደግሞ በከተማ መተን ለማህበረሰቡ ላልተማሩት ለትላልቆች እነሱን ለማስተማር በሻይ ቡና በየቦታው እየዞርን አድርገናል። በእኔ አሁን በሰፈሬ በራሴ በኩል መስማት የሚችሉ ለነሱ ማድረግ ችለናል።
ተማሪ ይስሐቅ ደጀነ እባላለሁ። ከኦሞ ተፋሰስ ሁለተኛ ደረጃ ትምህርት ቤት ነው የመጣሁት። ያው አድማጭ ቡድን ነኝ። አሁን በዚህ በማህበረሰባችን እንደሚያስቡ ሴቷ ልጅ ካልተገረዘች ያው በጓደኞቿ ገለልተኛ ትሆናለች፣ የሚያገባት የለም። ደግሞ ያልተገረዘች ከተገረዙት ጋር አብራ መዞር አትችልም። እንደገና ደግሞ ለሷ ብቻ ሳይሆን ለቤተሰቦቿም የሆነ አእምሯዊ ጫና ይፈጥራል። ማለት የእከሌ ልጅ እኮ አልተገረዘችም፣ ይቺ እኮ የእከሌ ልጅ ናት ምናምን በመባል የልጅቷ ብቻ ሳይሆን በቤተሰባቸውም የሆነ ግንዛቤ የጎደለ በቃ የሆነ እንደ ፍራቻ አይነት እኛ ከሰዎች እናንሳለን የመባል አይነት ሀሳብ ይመጣባቸዋል ብሎ የሚያመጡት ደግሞ እነዚህ ዋና ዋና ነገሮች ናቸው። በቃ።
እድሉን ስለተሰጠኝ አመሰግናለሁ። ስሜ ዘሙ ለብሎ እባላለሁ። የመጣሁት ከኦሞ ተፋሰስ ትምህርት ቤት ነው። የህጻናት ፓርላማ አፈ ጉባኤ አመራር ነኝ። ሴት ልጅ የምትገረዝበት ምክንያት አንድ ባህል ይሰራል። እሱ እንዳለው ድሚ ዋነኛው ከሴት ልጅ ጋር የተያያዘ ስርዓት ነው። ድሚው ከተሰራ ሴቷ ትገረዛለች። ድሚው ካልተሰራ ግን ሴቷ አትገረዝም። ምክንያቱም ለድሚ የሚወጣ ከፍት ያህል ነው ሴቷ የምትመልሰው። ድሚው ተሰራ፣ ሴቷ ተገረዘች። ሴቷ ከተገረዘች ድጋሜ ያላቻ እድሜ ጋብቻ ይሰጣታል ወንድ ማለት ነው። ከዛ በኋላ እሱን ከፍት ዳግም ለድሚው የወጣ ወጪ እሷ ትመልሳለች። ዳግም ካልተገረዘች ትሰደባለች፣ ልክ ትገለላለች። በዛ ምክንያት ሴቷ ትናደድና ትገረዛለች። ሶስተኛ ደግሞ እቃ ትሰብራለች እንደተባለው ጭንቅላቷ ልክ አይሰራም። እቺ እኮ ጭንቅላቷ አይሰራም፣ ለዛ ትገረዝ። ካልተገረዘች ደግሞ ልክ መምህራችን እንዳለው የሚያገባት ሰው የለም፣ ያገላሉ ወንዶች። ግን አሁን እኛ እንደተማርኑና ግንዛቤ እንደምንወስደው የሴት ልጅ ግርዛት በጣም አስከፊ አስከፊ ነው። ሴቷ ተገረዘች፣ ግን በአርብቶ አደር እንደሚገረዙት አገራረዛቸው በጣም ልዩ ነው። ሴቷ ትገረዛለች። ስትገረዝ በውልድ ሰዓት እግሮቿ flex ማድረግ አይችሉም። ቁስሎቿ በዳኑ ሰዓት ያልታሰበ ውልድ ልትወልድ ትችላለች። በዛን ሰዓት ደግሞ ደም ይፈሳል። ለዛ የሴት ልጅ ግርዛት በጣም አስከፊ አስከፊ ነው።
ስሜ አባይነዝር አንዷለም ይባላል። እኔ የመጣሁት ከጁነር አንደኛ ደረጃ ሁለተኛ ሳይክል ትምህርት ቤት ነው። የአድማጭ ቡድን አባል ነኝ። ያው ሁሉም እንዳሉት አንድ ነው። ግን ያልተገረዘች ሴት ልጅ ከማህበረሰቡ በጣም ትገለላለች። ቤተሰብ ታሰድባለች። ቤተሰብ በጣም በእሷ ምክንያት ብዙ ምክንያት ይሰደባል። ያቺ ያልተገረዘች ናት ምናምን ብሎ በቤተሰብ ጫና ይመጣል። ደግሞ ያ ወንድ አይፈልጋትም። ልጆች እንዳሉት ወንድ አይፈልጋትም እሷን የሚያገባ፣ ከማህበረሰቡ ትገለላለች። የእሷ እኩያሞች ጋር መጫወት ምናምን የፈለገችውን ነገር ማድረግ አይችልም። እነሱ ያው ስለማይፈልጓት ስላልተገረዘች አይፈልጓትም ማለት ነው።
ስሜ ደጀኔ ስንታየው እባላለሁ። የራቴ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። እንግዲህ በዚህ የሬዲዮ አድማጭ የዚህ ያላለቀ ጉዞ ፕሮግራም ተሳታፊዎች በእኛ ትምህርት ቤትም አሉ። የሬዲዮ አድማጩ group መጠሪያ ፈርጎጎ ገልኤት በሚል ነው የሚጠሩት። ጠንካራ ሴት እንደማለት ነው በዚህ በአካባቢው ቋንቋ ነውና፣ ስለዚህ ይሄ group በየጊዜው በተቀመጠው schedule መሰረት ሬዲዮን ያደምጣሉ፣ ይወያዩበታል። ካደመጡ በኋላ ባደመጡት ፕሮግራም ላይ የነበረውን መልካምና በጎ ጎን በመውሰድ እንዲሁም ደግሞ በአካባቢያቸው ያለውን ነባራዊ ሁኔታ አሁን ምን ይመስላል የሚለውን ነገር መሬት ላይ ያለውን ተጨባጭ ሁኔታ በመውሰድ እነዚህን ሁለት ነገሮች በማገናዘብ እኛ ጋር ምንድን ነው ያለው ችግር የሚለውን ነገር በመውሰድ ከዚህ ጋር በማገናዘብ አንድ ላይ ይወያያሉ። ስለዚህ ምን መደረግ አለበት ለቀጣይ የሚለውንም በዚያው ልክ እንነጋገራለን፣ ይወያያሉ። በደንብ ከተወያዩ በኋላ በቀጣይ ወደ ማህበረሰቡ ሲገቡ በዚህ ጉዳይ ላይ ምን መሰራት አለበት የሚለውንም ጭምር ወስደው ባሉበት በሚሄዱበት አካባቢ ለአካባቢው ማህበረሰብ ትምህርትን በመስጠት ግንዛቤን በመፍጠር እንደ አካባቢያችን በጣም ተጨባጭ ሁኔታ ያለ በጣም ችግር አለ። የሴት ልጆች ግርዛትና ያለ እድሜ ጋብቻ የመሳሰሉ ጉዳዮች ለችግሮች ስላሉ እነዚህ ጉዳዮችን እንዴት አድርገን እናስቀራለን የሚለውን ባሉበት አካባቢ በቤተሰብም ባሉበት ሰፈር ግንዛቤን በመፍጠር እየተንቀሳቀሱ ይገኛሉ። ስለዚህ ለቀጣይ ይሄንን ፕሮግራም አጠናክሮ በመውሰድ አድማጭ group ኡንም ቁጥሩን በመጨመር እንዲሁ በትምህርት ቤት ደረጃ ብቻ ሳይሆን ባሉበት አካባቢ በማህበረሰብ ውስጥ ወርዶ ለመስራት የታሰበና የታቀደ ነገር አለ። አሁን ላይ እንደ ችግርም ነው ብለን የምንወስዳቸው ነገሮች ምንድን ናቸው? እንደኛ ትምህርት ቤት ያሉ ልጆች በብዛት የአርብቶ አደር ልጆች ናቸው። ከቋንቋ ጋር ተያይዞ አንዳንድ ችግሮች ይኖራሉ። እንዲሁም ደግሞ ያሉበት ትምህርት ቤትና እዚህ ያሉበት አካባቢ ትንሽ ከመራራቁም ጋር ተያይዞ የመሰባሰብና አንድ ላይ መሆን ችግር አለ። እነዚህ ችግሮች አሉና እነዚህ ችግሮች ቢቀረፉ ልጆችም በዚህ ደረጃ ቢሰሩ የበለጠ የተሻለ ስራ ይሰራል ብዬ አስባለሁ። አመሰግናለሁ።
አድማጮች፣ ቀደም ሲል ስትከታተሉት የቆያችሁት በደቡብ ኦሞ ዞን ዳሰነች ወረዳ የአድማጭ ቡድን አባላትና የህጻናት ፓርላማ አባል የሆኑ ታዳጊ ልጆች በአካባቢያቸው ስለሚኖሩ ጎጂ ድርጊቶችን በተመለከተ ካላለቀ ጉዞ ፕሮግራም ባገኙት ግንዛቤ የአካባቢያቸውን ማህበረሰብ እንዴት እንዳስተማሩና ያመጡትን ለውጥ በተመለከተ ነበር ሲገልጹልን የቆዩት። በሚቀጥለው ሳምንት ደግሞ በዚሁ በደቡብ ኦሞ ዞን ዳሰነች ወረዳ የተለያዩ ባለድርሻ አካላት ያደረጉትን ውይይትና ያላለቀ ጉዞ ፕሮግራም ለማህበረሰቡ ያደረገውን በጎ አበርክቶን በተመለከተ የሚሰጡትን ምስክርነት በተመለከተ ነው የምናቀርብላችሁ። ለአሁኑ ግን ሙዚቃ እንስማና እንመለስ።
አባ ጎዳናው አተቶካ ዲከረካ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራም ነው። እንደሚታወቀው በዚህ ባላለቀ ጉዞ ፕሮግራም እናንተም በየሳምንቱ በጉጉት እየተከታተላችሁ እንደምትገኙት ፀሐይና በረዶ የተሰኘው ተከታታይ ድራማ የብዙዎቻችሁን ልብ እያንጠለጠለ ስለ እንግዳው ሁኔታና እንግዳው ይዟት ስለመጣችው ሴት ምን ይሆን የሚለው ነገር ብዙዎቻችሁን እያጓጓ እንደሚገኝ እምነታችን ነው። እንግዲህ ባለፈው ክፍል 13 ላይ እንደምታስታውሱት ጥሩዬ ቤት ንጋቷ ስትመጣ ባለፈው ምሽት ላይ ባለቤቷ መኮንንና እሷ እንግዳው ቤት አካባቢ ያጋጠማቸውን ሁኔታ ለማንም እንዳትናገሪ ብላ ለንጋቷ ስትገልጽላት ነበረ። ንጋቷም ለማንም እንደማትናገርና በአጋጣሚ በእንግዳው ቤት በኩል ስታልፍ የእንግዳው ባለቤት ማለትም ፀሐይ ሰላም ስትላት መልስ እንዳልሰጠቻት ለጥሩዬ እየነገረቻት ነበረ። በመካከሉ ግን ጎረቤታቸው እመቤት መታለች። እመቤት መታ ምን አይነት አዲስ ነገር አለ ብላ እየጠየቀቻቸው ነው ስለ እንግዳው ጉዳይ። ጥሩዬ ንጋቷን አትናገሪ ብትላትም ንጋቷ ግን የተባለውን ነገር ለእመቤት ገልጻላታለች። በዚህ ምክንያት አንድ ሁለት እያሉ ጉዳዩን ሰፋ አድርገውት እየተወያዩበት ይገኛሉ። በመሀሉ ደግሞ እመቤት በርቀት እንግዳው ከቤት ሲወጣ ተመለከተችው። እንግዳውን ጠብቀው የእንግዳውን ባለቤት ፀሐይን ለማናገር ንጋቷና እመቤት ሀሳቦቻቸውን እየተናገሩ ነው። ጥሩዬ ደግሞ ጉዳዩ ከነሱ ቢመጣ መቀራረቡን ከነሱ ብናገኝ ጥሩ ነው፣ እነሱ ቢጠይቁን ይሻላል እያለቻቸው ነው። ዛሬስ እንግዳው ከውጭ ቆልፎባት ሊወጣ ይሆን ወይስ እንዴት ነው እየተባባሉ እየተነጋገሩ ነበር። ዛሬስ ምን የተለየ አዲስ ነገር ያገኙ ይሆን? ክፍል 14 ፀሐይና በረዶ ይቀጥላል።
ቆይ እስኪ ምን እያደረገ ነው?
እንጃ፣ ግን በሩ ሊቆልፈው ይመስላል።
ዛሬም ከውጭ ቆልፎባት ሊሄድ ነው ማለት ነው።
ማለት ነው እንግዲህ።
እንዴ እንዴ እንዴ!
ምንድን ነው?
በሩን ቆልፎት ሄደ እኮ። እሷ ቤት ውስጥ ናት አይደል?
አዎ ውስጥ ነበረች። ቅድም መስኮቱ ጋር ቆማ አይቻት ነበረ።
ኧረ አሁን የት ተሄዶ ነው አቤት የሚባለው? ለማን ነው የሚነገረው?
አሁን ማየት ይኬዳል ብለሽ ነው? ያው ቤት ከውጭ ቆልፎ መሄድ ወንጀል ቢሆን ኖሮ ጣቢያ እናመለክት ነበር።
እና እሱ እኮ ቤቱን ቆልፎ ሳይሆን ሰው ላይ ቆልፎ ነው ሄደው። ይሄ የሚያስቀጣ ጥፋት አይደለም እያልሽ ነው?
ጥፋትማ ነው፣ ግን ወረቀት ላይ በአንቀጽ የሰፈረ ወንጀል አይመስለኝም።
እና ዝም ብለን ቁጭ ብለን እንመልከት ነው የምትሉት?
ታዲያ ምን እናድርግ እመቤት? ሰውየው በሕግ የሚያስቀጣ ወንጀል ሰርቶ እጅ ከፍንጅ እስክንይዘው ድረስ ምንም ማድረግ አንችልም።
አዎ ንጋቷ ልክ ነች እመቤትዬ። ሰውየው እኮ አረረም መረረም ባለቤቷ ነው። እሷ ባልነቱን ተቀብላ እስከተቀመጠች ድረስ እኛ ምንም ማድረግ አንችልም። ይልቅ አሁን የሚያዋጣን አርፈን ቡናችንን መጠጣት ብቻ ነው። አለዚያ እኛም ስሜታዊ በሆንን ቁጥር ልጅቷን የበለጠ ጦስ ውስጥ እንከታታለን።
እኛ ደግሞ ምን ጦስ ውስጥ እንከታታለን? በራሷ ፍቃድ ነው ዘው ብላ የተነከረችበት።
በቃ አጀንዳን ቀይር። በቃ ሌላ ወሬ እናውራ እሺ። የአዲሱ ሱቅ ስራ እንዴት ነው እመቤትዬ?
የአዲሱ ሱቅ ስራ ከባድ ነው ባክሽ።
ኧረ ምን ነው?
ስራው ሳይሆን ደንበኛው ነው ከባድ። አንዳንዱ 300 ብር በእጁ ይዞ ይመጣና የሳምንት አስቤዛ ስጪኝ ይላላ። ከዛ ይሄ እኮ አይበቃም ስትይው መቆጣትና መከራከር ይጀምራል። ግን ደግሞ የግድ በልቶ ማደር ስላለበት እየተነጫነጨና እየተራገመ የቻለውን ለቃቅሞ ይሄዳል።
ምን ያደርግ፣ የአስቤዛው ወጪ ከደሞዙ በልጦበት እኮ ነው።
እና እኔስ ምን ላድርግ ጥሩዬ? እኔም እኮ በልቼ ማደር አለብኝ። የእኔም ሆድ እኮ ይሉኝታ አያውቅም። ጎደል ሲል ሙሉኝ ብሎ ይጠይቃል። ይልቅ ዛሬ ሆድሽ ዘቅዘቅ አለ ልበል።
ለመዘቅዘቅስ ገና ነው፣ ግን ከበድ ብሎኛል።
ቆይ 7 ወር ገባሽ አይደል?
እሱንማ ጨረስኩት።
እና 2 ወርም አይሞላም አይቀረሽ። በርቺ እንግዲህ።
አዎ የዛሬ ዓመት እኛ እዚህ ቁጭ ብለን ቡና ስንጠጣ የጥሩዬ ልጅ እዛ ሳሩ ላይ ከብለል እያለ ይሆናል።
እንዳፍሽ ያደርግልኝ ንጋትዬ።
እንዳፊማ ያደርገዋል መድኃኔዓለም። ባለፈው እንባሽን አፍስሰሽ ስለትሽን ተስለሽ የለ እንዴ? ያደርገዋል፣ አትጠራጠሪ።
አሜን አሜን፣ እንደ ፈቃዱ ይሁን እንግዲህ።
እንዴ የምን ስለትና እንባ ነው የምታወሩት? ልጅ እንደሆነ አንዴ ከተረገዘ መወለዱ አይቀርም። ጊዜው ሲደርስ እራሱ ቱር ብሎ ይመጣል።
አይ እመቤትዬ፣ ፈጣሪ ሳይፈቅድለት ከማዕፀን የሚወጣ ልጅ የለም። እንደው ታግሎ ቢወጣ እንኳን እንደ ባለፈው እቅፌ ላይ ሳይደርስ ትንፋሹ ይቆማል። ስለዚህ ነው ወልጄ ለመሳም አብቃኝ ብዬ ለፈቃጁ የተሳልኩት።
ይሁን እንግዲህ ስዕለትሽም ይስመርልሽ።
አሜን አሜን።
ይልቅ ከመውለድሽ በፊት ይሄ ጋንጩር ጎረቤትሽ አካባቢውን ቢለቅልሽ ጥሩ ነበር።
የእሷን መውለድ ደግሞ ከእሱ ጋር ምን ያገናኘዋል?
እንዴ ያ ወደፊት ልጇ ደጅ ወጥቶ ሲጫወት ይሄ የኔ ሳር ነው፣ ይሄ የኔ ድንበር ነው እያለ እንዳይቆጣው ነው። እውነቴን እኮ ነው። ምን አለች በይ ሰውየው ካልተቆጣ።
አይ እመቤትዬ፣ ግድ የለም እስቲ ዋናው እኔ በሰላም ልገላገል፣ ልጄን በሰላም አድጎ ለመሮጥ ያብቃው እንጂ የጎረቤቴን ቁጣ እንኳን አያሳስበኝም።
ደግሞ እሱም ቢቆጣው ወደኛ ግቢ መጥቶ እንደ ልቡ ይጫወታል ከኔ ልጆች ጋር።
ቆይ እስኪ ቆይ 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 ቆይ፣ እንዴ?
ምንድን ነው
እንዴ መስኮቱን ከፈተችው። ልጅቷ መስኮቱን ከፈተችው።
ውይ አዎ፣ ከፍቶ እንደ ቅድሙ ፍስስ ብላ ቆመች።
ውይ ስታምር! ዛሬ እኮ ገና ነው መልኳን በደንብ ያየሁት።
አዎ ስሜቷም ከቅድሙ ይሻላል፣ ፈካ ብሏል።
አሁንማ ወጥቶ ስለሄደላት ነዋ። እሱ ወጥቶ ስለሄደ እፎይ ብላ ነው።
አዎ አሁን የተረጋጋች ትመስላለች። ቅድም እኮ ቅዝዝ ብላ ላም ነበር የምትመስለው።
አቤት ግን አሁን ይችን የመሰለች መልአክ ከዚህ ሰይጣን ጋር መኖር ነበረባት።
ምን ታደርግ እንግዲህ አንዴ ገብታበታለች።
እና አንዴ ገብታበታለች ተብሎ ከሰይጣን ጋር ይኖራል?
ያው እንግዲህ ያስገደዳት ምክንያት ይኖራላ። መቼስ ማንም ወዶ አይመስለኝም ገሃነም የሚኖረው።
እና መስኮት እኮ ያው ክፍት ነው። ቤቱ ገሃነም ከሆነባት አትወጣም ወይ ደግሞ ወደኛ ጋር አትመጣም?
አንዳንድ ጊዜ መውጫውም እያለ ፍርሃት እግርሽን ያስርሻል።
እና ታዲያ ለምን አናናግራትም? አዎ ሄደን ለምንድን ነው ቆልፎብሽ የሚሄደው ብለን እንጠይቃት።
አይ እመቤት፣ ልጅቷ እኮ እንኳን ልታናግርሽ ገና ስታይሽ ነው መስኮቱን ድርግም የምታደርገው።
እና ወይ ቡና ጠጪኝ በላታ። ቡና ትወድ ይሆናል እኮ። እንደውም እሱን አለማግኘቷ ይሆናል ያፈሰሳት።
እባክሽ ልጅቷን ታያት እመቤት፣ በሰላም ትኑርበት።
እና እኔም እኮ ልምታት አላልኩም፣ ቡና ልጥራት እንጂ።
አይ ቡናውም ቢሆን ይቅርባት፣ ወደፊት ስንቀራረብ ይሻላል።
እንዴ ከመቼ ጀምሮ ነው አንቺ ለጎረቤትሽ ጨካኝ ሆንሽው ጥሩዬ? ውይ እያት እስኪ ልጅቷ እኮ ብቸኛ ናት፣ ባይተዋር ናት። ውይ ምናልባትም ቡና ብንጠራት እኮ ደስ ብሏት ትመጣ ይሆናል። ቆይ እስኪ ሄጄ ጠርቻት መጣሁ። ጠብቁኝ።
ሞክሪ፣ እሺ ሞክሪ።
አድማጮች፣ የዛሬው ፀሐይና በረዶ ክፍል 14 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ንጋቷ ፍሬህይወት ከልክለው፣ እንደ ጥሩዬ ሩታዬ፣ እንደዚሁም እንደ መቤት ጽናት አበራ ናት። አድማጮች፣ ክፍል 15 ሳምንት ይቀጥላል። የፕሮግራማችን ተከታታዮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። አብራችሁን በመቆየት ፕሮግራሙን ስለተከታተላችሁን እጅግ አድርገን እናመሰግናለን። በመግቢያችን ላይ እንደገለጽንላችሁ ባላለቀ ጉዞ የቴሌግራም ቻናላችን እንድትቀላቀሉን በአክብሮት እንጠይቃለን። በቴሌግራም ቻናላችን ደግሞ የተለያዩ አሳታፊ የሆኑ ጥያቄዎችና መልሶች፣ የተለያዩ ውድድሮች የሚኖራሉና በዚህም በአማራጭነት እንድትከታተሉን በአክብሮት እንጠይቃለን። የዛሬውን በዚሁ ፈጸምን። ሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ እጅ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።